ሙስሊምነትና አማራነት ያላዳናቸው የጎንደር እንፍራዝ ከተማ አካባቢ ሙስሊሞች።
ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ።
ሸህ ያሲን መሐመድ እንፍራዝ ዶባ ላይ ተወልደው አድገው ከ20 ዓመት በፊት አፈናቅለዋቸው ጠቅላላ ሙስሊሙን ህብረተሰብ አጥፍተው እሳቸው ወደ መተከል ሸሽተው ቢሰደዱም መተከል በተነሳው ችግር ቤተሰባቸውን ከ30 በላይ ቤተሰቦቼን በሞት አጥቼ እኔ አምልጬ ድጋሚ ወደ እንፍራዝ ተሰድጄ መጥቻለሁ ይሉናል። ወደ እንፍራዝ ተሰድጄ ብመጣም አሁንም ቢሆን ባለሁበት ቦታ ለሶስተኛ ጊዜ እያፈናቀሉኝ ነው ይሉናል ሸህ ያሲን መሐመድ።
ዛሬው ሲሆን ይታየኛል፣ አባት የሌለኝ ልጅ ማን ፊት ይሰጠኛል?
ረሱሉ ሰለላሁ ዐለይሂ ወሰለም የአላህ ወህይ በወረደላቸው ሀገር ላይ ሆነው አማኞችን ማፍራት ሲጀምሩ እንደ እግር እሾክ አላንቀሳቅስ ያሏቸው ጣዖት አምላኪያን የያዙት ባጢል እውነት ሆኖ ኢስላምን እውነት የሆነውን የምድሩን የሰማያቱን ጌታ መከተል ሐሰት፣ የተወገዘ፣ የሚያስገድል፣ የሚያስገርፍ፣ የሚያሰድድ ሲያደርጉባቸው አሽረፈል ኸልቅ ሰለላሁ ዐለይሂ ወሰለም በገዛ ሀገራቸው እውነቱን አልቀበል ብለው ባልደረቦቻቸውን ሲገርፏቸው፣ ሲያሰቃዩቸው፣ ሲገሏቸው የት ባስጠጋቸው ብለው ሲያስቡ ጌታቸው ሹክ ወደ አላቸው ሀገር ወዳጆቻቸውን ላኩ። እናም አሉ፣ ወደ ሀበሻ ሂዱ፣ እዚያ እሱ ዘንድ ማንም የማይበደልበት የሆነ ንጉሥ አለና ነበር ያሉት ውዱ ነቢይ ሰለላሁ ዐለይሂ ወሰለም። ዛሬ ይሄ ሁሉ በደል ደርሶ ስናይ እዚች ሀገር ላይ ያኔ ከራሷ አልፋ ለሌላው መጠጊያ መጠለያ እምባን አባሽ የሰው ልጆች ሁሉ መኖሪያ የነበረችው የተከበረች ሀገር የት ሄደች ያስብለናል።
መገናቻቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል፣ ጎድተው ሲያበቁ በዳይ ነህ ይሉኛል።
በማዕከላዊ ጎንደር ዞን ዙሪያ ወረዳ እንፍራዝ ከተማ አካባቢ ባሉት ሐሪማዎች፣ መሻሂኾች፣ ደረሳዎችና ሙስሊም ማህበረሰቦች ላይ እየደረሰ ያለውን በደል ከቀን ወደ ቀን እየጨመረ እየመጣ ይገኛል። በዚህም ሂደት በዋናነት የፊርቃና የደልዳሊት ሐሪማ የነበሩ በየአንዳንዳቸው እስከ 200 የሚቆጠሩ ደረሳዎችን ጨምሮ ማክሰኝት፣ አዲስ ዘመን እና መተማ ተብሎ ወደሚጠራው አካባቢ ሸሽተው መስፈራቸውን እየተገለጸ ይገኛል።
ሙሐመድ በሽር አሊ ከሻጉም። የደረሰብን ችግር ያው ከሐምሌ ወር ጀምሮ ነው። እያፈር የምትባል ጎጥ በመጀመሪያ እዛ አካባቢ ነው የጀመሩት። እዛ አካባቢ ላይ እየደበደቡ ከብታቸውንም ቀሟቸው፣ ሰዎቹንም አገቷቸው። ያው ሶስት ሰው ታገተ። ከሶስተኛው አንዱ አምልጦ መጣ። ሌሎች ግን ሂሳብ እየከፈሉ መጡ። አንዷ ሴት ደግሞ አመለጠች። ተታዘች በኋላ ያው አካባቢያችን እሱ ላይ ነው። ከዛ ባሻገር ትንሽ ከቆየ በኋላ ወርቅዬ ከሚባለው ጎጥ ላይ ገብተው ጥር 17 ቀን ጥር ገብተው ከምሽቱ 12 ሰዓት አካባቢ ላይ ገብተው በዛ ተኳኩሰው በሪሁን አህመድ የሚባል አንገቱን ጎትተው ወስደው ወደ ሜዳው ላይ በቁም ይዘው ገለውት ሄዱ። ከዛ በኋላ ጊዜው ትንሽ ከቆየ በኋላ አሁን ደግሞ በ25 ከምሽቱ 1 ሰዓት ላይ በፈጥር አካባቢ ፈጥር በምናደርግበት ሰዓት ላይ ሮመዳን ውስጥ ገብተው አጠቃላይ እዛ አካባቢ ያለን ሕዝብ ደብድበው ሴቱንም ወንዱንም በየገባበት ደብድበው አጠቃላይ ቁስለኛ አድርገውት አሁን ሰው የሚገኝ በሕክምናና በአልጋ ተኝቶ ነው የሚገኝ ሴቱንም ወንዱንም። ከዛ ባሻገር እንደገና ህዝቡ ተበራጎ ያለውን ንብረቱን ሀብቱን ይዞ ሲመጣ በቤት ያለን ጓዝና ንብረት ቆርቆሮ፣ እንጨት፣ የቤት ጓዝ በሙሉ ነቃቅለው ከጉኖ ይዘው ሄዱ። ቤታችንንና ጓዛችንን የውስጥ የቤት ጓዛችንን ተፈናቅለን ስንመጣ አጠቃላይ እነሱ ገብተው ዘርፈው ያን ንብረት እኛ ያው ይዘን ያመለጥ ትንሽ ጥሬና ከብት ብቻ ካልሆነ በስተቀር ሌላውን ንብረት እነሱ ወርሰውት ይገኛሉ። አሁን በመሬቱ ላይና በቦታው ላይ እየተሽከረከሩበት ይገኛሉ። አዎ ያው እየጠመሩበት ነው፣ ጠምደውበታል። አዎ እየተከፋፈሉ ነው፣ እነሱ በራሳቸው እየተከፋፈሉ ነው። ከዛ አንጻር እኛ አሁን ተስደተኛ ሆነን ወደ ሶር ሳርዋ ቀበሌ ከወገን ተጠግተን እንገኛለን። አጠቃላይ በአባወራ ሲኖር ወደ 200 ይሆናል። አጎመንጌ ላይ ሙስሊሙ ብቻ ማለት ነው። ከዛ ግን እየለቀቀ ከሐምሌ ጀምሮ ከሰኔ ጀምሮ ነው እየለቀቀ፣ ግማሹም ወደ ማክሰኝት ሄዷል። ግማሹም ያው በግድ እየተከራከረ ቆይቶ ነበር። አሁን በተደጋጋሚ ይሄ ችግር ሲደርስበት ከከጉኖ ወደ ስወር ሳርዋ ቀበሌ መጥቶ ከወገን ተጠግቶ ይገኛል ስደተኛው። ፍላጎታችን አጠቃላይ ሙስሊም ቦታው ላይ እንዳይኖር አርሶ እንዳይበላ ጥላቻ ነው። ስሙ በፋኖ ስም ይባላል እንጂ ተከታትለው እየወረሩንና እየደበደቡን እያባረሩን ያሉት የአካባቢው ህብረተሰብ አብረን የኖረው ናቸው። አካባቢ ላይ ያው እንግዲህ ሰው ሞተ፣ ንብረት ተዘረፈ፣ ሰው ታገተ። ሰው ታግቶ አቅሙ በላይ ክፈል እየተባለ በልመና እየተከፈለ ይወጣል እና ይህን የመሳሰለ በደሎች አሉ።
በአፈር ስንደርስ አሁን ሌላውን እንኳን ያው ብሎታል። እንደ ትንሽ የተሳቱ ነገር ቢኖሩን እሷን ለማስተካከል ብዬ ነው። ሐምሌም ነሐሴም ብሎታል። አሁን ተዛ ጀምሮ ሀብት የሚወስዱ አሉ፣ ሰውየውን የደበደቡ አሉ። እኔንስ ወደ ሶስተኛ ነው አሁን እነሱ ጋር ተጠግቼ ወደ ሶስተኛ ነው አሁን የተደበደብኩ። አንዴ የተመጡ መለስ ናቸው ዙሮ መጡ። ልጄንም ሚስቴንም ደብድቧቸው ሁሉም ሐኪም እና የከረሙት አልከሰብንም ማለት ይቻላል። ደግሞ አሁን ተዛ ፈንቀል ብዬ እነሱ ጠጋ እንዳልኩኝ ባለፈው ሁለት ቁስለኛ ነው ወርቆ ያለን።
ሰይድ ይማር። እኔ በሐምሌ ማርያም ማለት ነው። እዚያ ጊዜ ተደብድቤ ስድስት ቁመና ከብት ወስደውብኛል። አዎ ስድስት ቁመና ከብት እኔን ደብድበው ገደል ብሎ ነው እኔን ጥለውኝ የሄዱት። እኔን ገደል ብለው ጥለውኝ ሄዱ። ያው ስድስት ቁመና ከብት ወስደውብኛል። እኔን ከዛው ያው ሻህ ጎመንጌ ነው ያለሁት። አሳው ተፈናቅዬ ወሮ አንዴ ሆንኩኝ። አሁን ተዛ ኑሬ ኑሬ አሁን እነሱን ሲፈናቀሉ አብሬ መጣሁ እንደነሱ። አሁን እኔም እንደገና ወዲህ መጣሁ ደግሞ ዙሪያ አብሬ እነሱ ልጆች ናቸው። ልጆች ወደ አራት እና አምስት ናቸው። አምስት ናቸው ያሉ።
ሞላ በሸ ሻህ ጎመንጌ የምናገረው የአምባገሩን ነው። ምሳሌ አምባገሩ ሼህ በአመት ያው በየካቲት ወር ከበድ ያለ መውሊድ ይደረጋል። ብዙ ሰው የሚመጣበት ነበረ። አሁን በዘንድሮ አመት ግን መውሊዱ ከመድረሱ በፊት ሳምንት ሲቀረው እሳቸውን አግተው ወስደው፣ አዎ ደረሶችን አግተው ወስደው ወደ 500,000 ብር አስከፍለው መጥተዋል። የአካባቢ ዛሬ መንደሩም ለቆ እየሄደና እየተበተነ ነው። ያው ትልቁን የእስልምናውን ሸህ በትነው ሁሉንም በተን ያደረጉት ነው። እዚህ አካባቢ ላይ ከወዲህኛው ከአንድ 15 አይበልጥም። ወደዛኛው ደግሞ ሌሎችም አሉ። ወዲያ ማዶዎች አሉ። የተወሰነው ከተማው መጥቶ የተወሰነው ገና እዛው ነው ያለው። ያ ደብሳ መሸት አየ። አዎ ይሄንን ጭምር አብረው እየናዱትና ሾዎቹን ከመድፈር በላይ ሌላ ምን አለ?
ሼህ ጅብሪል የሱፍ። እኔ ከዚሁ ነው ያለሁት። እዚሁ ሀሪማው አባ ማዝጌ ይባላሉ። ማዝጌ ይባላሉ። ሼህ ሁሴን አሊ የሚባሉት እነሱ ጋር አንድ 80 ደረሳ ይኖራቸዋል። ደረሰባቸው በደል ረመዷኑ እንደገባ ደረሶች አካባቢ ቀሪአ ብለው ተስተካክለው ሲመጡ ወደ ረመዷን ሲመጡ ሁለቱን ደረሶች ሶስቱን አግተው ይዘዋቸው ወዱ። ሶስቱን ደረሶች እነዛ ታገቱ። እንደ አጋጣሚ አንዱ ሩጦ በሩጫ አምልጦ መጣ። ሁለቱ ከባድ ያላቅማቸው ለምነው እየበሉ እስልምና እናወጣለን ብለው እየተንቀሳቀሱ ያሉትን በየስንት ሀገሩ ከሩቅ ሀገር የመጡትን ያው ያለው ማህበረሰቡ ከየኪሎ 5 10 ተብሎ ነው ተከፍሎ የመጡት። ያው የታገቱት እዛው ላይ ያላቸው ስቃይ እየተደበደቡ እየተጨፈጨፉ፣ ገንዘብ ታልተከፈለ እንገድልሃለን፣ መሳሪያ ላያቸው ላይ የተደገነ የግድ ስልካችሁን አምጡ፣ በስልክ አገናኙን፣ ማነው ሀብት ያለው እየተባሉ ብዙ ስቃይ ወርዶባቸው ነው የመጡት። ስለዚህ እዛ ባሻገር እነዛ ታግተው ተቀምጠው ሌሎች አካሎች ደግሞ ተዘጋጅተው መጥተው መስጊዱ ላይ ከበው መስጊዱን እስተ ብሬን ሳይቀር እላው ላይ ሃይማኖትን ለማጥፋት ሸየውን ለማግኘት ርብርብ አድርገው ተኮሱ። ጌታ መቼም እንዲያጠባበቆ ጠብቆ አወጣን። ሁለተኛ ደግሞ መጡ። የሁለተኛው ቀን ከባድ ከባድ ሆነው ነው ውጊያው የተካሄደው እላያችን ላይ የወረዱብን። እኛ በወንጭፍ በወንጭፍ እየተዋጋን እየተጨፋጨፍ እነሱ በመሳሪያ ብሬን ሳይቀር የህግ አካል እንዲ አጋጣሚ ደርሶ በጎን ህይወታችን እስካሁን ያቆየን የህግ አካል በጎን ባረገው ደረጃ። ከዛ ወዲህ ግን ያለው ጠዋት ማታ የሁሉ ጊዜ ይመጣሉ። አሁን ለአንድ ቀን ቀጠሮ ይዘውልን ይመስለኛል እንደ ሀሳብ ለአንድ ቀን ቀጠሮ ነው የተያዘልን ሰው ነን። ሌላው ሁሉ ሀሪማ ተፈቷል፣ ወርቃም ተፈቷል፣ ተበትኗል። ደልዳሊትም ተፈቷል። ቦታ ወደ ጥግ ወደ ጎረቤት ሀገር ወደ ማስከኝት ወርቆች ወደ ማስከኝት፣ ጎመንጌዎች ደግሞ ወደ ስሆር ሳር ውሃ እኛ ብቻ ነው። የእኛም አሁን ጠዋት ማታ ዙሪያ መብራት እየተበራ አሁን መጣን አሁን ቀረን እየተባልን አሁንም የመሳሪያ ፈሙዝ ላያችን ላይ ደግር ነው የምንገኘው። እና ሌላው አሁን እኛ ባለን የሚደርስልን አካል ታለ ይህን ጊዜ የማመልከቻውን በማመልከቻ የሚደግፍ ሆኖ የገንዘቡን በገንዘብ የጉልበቱ በጉልበት የተማረ አካል በጎናችን ምናልባት እስልምናውን ለማጥፋት ስለሆነ ይህ ነገር ሆን ብሎ የተነሳብን ይህን ለማድረግ ቶሎ ባፋጣኝ ዛሬ ነገ ሳይል የሚደርስልን ተሆነ 3 ቀን 4 ቀን ሳምንት የሚጠብቀን ተሆነ እኛም የለንም ማለት ይቻላል። እኛ ብቻ አይደለንም፣ በየጠቅላላ ዙሪያ ሀሪማ ተፈናቅሎ አብቅቷል። በወለጋ በተለያዩ ሀገሮች ያለ አሁን ጠፍቷል። ዙሮ ዙሮ ሲሄድ ሲካሄድ እኛ እዚህ ያለነው እዚህ ነበር የቀረን። በትናንትናው ዕለታ ውሻ ጥርስ ቀበሌ ያሉትን ሼህ ኢብራሂም መሀሊ አዎ እነሱን ሀሪማ ገብተው ትናንትና ያልተጠበቀ ጦርነት አድርገው ሁለት ደረሰው ሞተዋል። አንድ ቁስለኛ ያለ ተብሏል። ተባላገር ሞቷል። ንብረታቸው በሙሉ ሴት ሳይቀር ተከትሎ መጥቶ ንብረታቸውን ዘርፎ ይዞት ሄዷል። ሴት ሳይቀር ማለት ነው።
አወቀ ከበደ እባላለሁ። ሶር ሳር ውሃ ነው ያለሁት። አዎ ያለው የግፍና በደላችን ከ2001 አንስቶ እስካሁን ያለነው በመከራ በስቀቀን በመታገት ሞፈርን በመሰበር ሰውን በመደብደብ ሙስትናን በመክፈል በማካፈል ተነሱ እየተባሉ እየተቆፈቆፍን አሁን እነ ሻምባገርንም በቀደም አገላቷቸው ከጥቅም ውጭ አድርገዋቸዋል። አዎ ተደብድበዋል። በሕክምና ላይ ነበሩ እስካሁን እና ያለው ሀሪማ ተፈቷል። ማጥቆርም እነ ሴር ቸኮል የሚባሉ እስተ መሳሪያቸው እስተ ልጆቻቸው ታግተዋል። ደብሳ ቅጠራ የምትባል ቀበሌ ሶርም ሞፈር የለ ቀንበር የለ ታገር ልቀቁ እየተባለ እንደ ማምለጥም እንደ መሸሸግም ስንል የምንሰራበትን ማቴሪያል እየሰበሩ ጄኔሬተራችንን እያወጡ እየወሰዱ ልጆቻችንን እያገቱ የዳኛ ያለህ ብንልም ቀርቦ አስተናገደንም ክፍል የለም። ወጣትም እንደ ወጣትነቱ ተሳቆ ሙስሊምም መሸህም የመቀመጫ ቦታ በማጣት ሌሊትም እየገቡ በማሳቀቅ በመደብደብ እኛ ያው ተጥቅም ውጭ እየሆነ ነው። የሌሊትም ሸሆቹን አገኘም ብለው የተመሳሰለ ደረሳ በመምታት ገብተዋን በሮመዲያን ያው የተወሰነ ደረሳ መጥተዋል። አዎ በጥይት ሸሆቹን አገኘም ብለው ብዙ ምስኪን ጨፍጭፈዋን፣ ከብቶቹንም ነድተዋል፣ ንብረትንም ዘርፈዋል። ጎመንጀም ያላቸውን ንብረት አውድመው እህል የለ ቤተሰብ የለ ሰው የለ ገለው አሰቃይተው ቀፎ የለ ፍየል የለ እዛው ተካፍለው ስላስቀሩ አሁን በመጠለያ የመንግስት ያለህ ብለን ብንከድ አንድም መረዳት አላገኘን። ሶር ሳር ውሃ ዝፈሰው ይገኛሉ። ካሉበት ቦታ ተሀሪማው ላይ ሌትና ቀኑ አይታወቅም። ተሳቀናለን። አሁን እንገኛለን ያዎቹ።
ቀደም ሲል አካባቢውን ለቀው እንዲወጡ የተለያዩ ዛቻና ማስፈራሪያዎችን ሲያስተናግዱ መቆየታቸውንና በተለምዶ ውሻ ጥርስ ተብሎ በሚጠራው ሐሪማ ሐሪማዬን አሳልፌ አልሰጥም በማለታቸው በተከፈተው ተኩስ የአራት ሰዎች ሕይወት ማለፉ ይታወቃል። ይህ ሐሪማና በውስጡ የሚገኙ ሼህ እና ደረሳዎች ጨምሮ አደጋ ላይ የሚገኙ ሲሆን በቁጥጥር ስር የዋሉ ሐሪማዎች ክብራቸውም ተደፍሮ የጦር ምሽግ መደረጋቸውን በአካባቢው ነዋሪዎች ያስረዳሉ።
ዋናው ከበደ ይባላል። እንግዲህ ሲጀመር ይሄ ነገር አምና መጋቢት አቦግሪም ላይ ጀመሩን። መውሊድ እንመጣለን ብሎ ደረሳው ሲመጣ ከበው እናግታለን ሲሉ አህመድ ያስጋረድን ገደሉት። መውሊድ የሚሄደውን ሰው ሊደበድቡ ሲሉ ለምንድን ነው አስጥላለሁ ስለብል ደበድቡን አልዘርፉ በጥይት ገደሉት። በድንጋይና በጥይት ከበው ገደሉት። እሱን ገደሉት።
ጨምረው ከቤቱ ላይ ሙራድ ያሰንን ገደሉት። ቃዲያን እንግዲህ ቤታቸው ላይ ነው የሚመቷቸው። እንግዲህ ራስ ራስ ያለው ሰው እየታደነ ነው። ራስ ያለውን ሰው ስንመታው በሚስጥር እነሱ መክሮ የመጨረስ ባህሪ አመጥተው ለማስለቀቅ ነው። እንግዲህ ሩህ ያላቸውን ሰዎች እየተመቱ ነው። ሙራድ ያሰንን ገደሉ። ዝሮ የት ደግሞ ገደሉ? ሰባ ሰይዱ አግማስን ገደሉ። ዝሮ ተመልሶ ደግሞ ፎርቃ ዲያንጉሬ ሰይድ ጣሂርን ገደሉ ሲል ማንን ገደሉ? በሪሁን አህመድን ገደሉት። አጉመንጀ በሪሁን አህመድን ገደሉት። ለጥቀው ማንን ገደሉ? ደግሞ የእሱ የእስማኤል ሰይድን ገበሬ እሱን አገኘን ሲሉ የእስማኤል እሱንማ እንግዲያ ሁለዚህም እየተከራከረ እየመለሳቸው ለሙስሊሙ ሄደው ክርስቲያን ወገናቸውን መጥተው እስማኤል ነው ብለው ገደሉት። አሁን ዙረው ተመልሰው ፈረንጅ ውሃ ደግሞ ይሄ ማንጠሩ የሚባል አንድ ጫት እየለቀመ ምስኪን ነው። እሱን ደግሞ ሙሐመድ ያደመን ገደሉት። ሙሐመድ ያደመን ገደሉ። እንግዲህ ተስንት እስከ ሰባት እየደረሱ ነው የተገደልነው እኛ ውስጥ ማለት አምባገርን ጨፈጨፉ። እሱን ደብድበው ደረሳ ወደ አምስት ነው አግተው ያው ሽር ተቀብለው መለሱ። ደግሞ በእኛ በሶር ሳር ውሃ ቀበሌ ይመር ከበደ የሚባል አለ ገበሬ። እሱን ደግሞ ሄደው ሲጠርፉት አገቱት። ልጁ ነጥቆ አመለጠ። እረ ህግ አካል ነን ብለው ሰዎቹ ስለታወቁ ልጁ ስላመለጠ ወደ ህግ አዙረው ወሰዱት። ልጁ ስላመለጠ ስለታወቁ የገበሬው መሳሪያ 12 ቀንበር ሞፈር ቀንበር የቆረጡትንም እንዲህ ያለውን ቆርጠው ጥለው ሲሄዳሉ። የቀረን ይዘው ተዱ 12 ሄዷል። እኔ ራሴ ሐምሌ 30 ቀን በስድስት ጥይት ነው እዚህ የተሳትኩት። በስድስት ጥይት ከብት እያገሩ ሳተኝ ያው መቼም አላህ ታልተጨመረ ምንም አይሆን። አሁን ደጋግሞ ደግሞ ደልዳሊቶችን ገብተው በጥይት ቹን ተቋሙ አሪማው ኮርቃ ሄደው በጥይት አሁን ይሄማ ሮመዷን ውስጥ ነው። ሮመዷን ውስጥ ነው። ይሄ የሻህ ጎመንጄዎች እነዚህ ደልዳሊትን ኮርቃ ዲያንጉሬ እንግዲህ አሁን ሮመዷን ውስጥ ነው። ሶርሳ ሩሃ አሁንም የሸዎቹን ደረሶች ይዘው ሄዱ። ሶስቱን ወስደዋቸው አንዱ በበነጋው ነጥቆ ነው የመጣው። መጣ ህግም አይ ቦታውን ይመራናን ህግ ተከታትለን እንከዳለን ታወቀ። ሰውየውን ወዲያን ገብተን ምን ይዛለን ብንል ኧረ አጉል ነው እስኪ በህግ እንሞክር ተባለ። ዝም ብሎ ወዲያ ሆኖ ቀረ። ያው እነዛ ደረሶች ነግረዋቸዋል። 250 ሺህ ብር ከፍለው ነው መጡት። ከዛም ወዲህ የተፈናቅሎ ሻህ ጎመንጄ መጥቶ እዚህኛ ሲወድቅ የእኛን ካሪማ አሁን 2 ቀን ነው የተዋጉት። ሶርሳ ሩሃ እዚህ ማዝጌ ናቸው። ሶርሳ ሩሃ ቀበሌ ሁሴንን 2 ቀን መጥተው ከበቡ። አሁንም ጥናቱ እንደ አጋጣሚ መከላከያ መጥቶ ደርሶልን ነበር። አሁን ጥናታቸው ምንድነው? ስናይፈርና ዲሽቃ ሸልሟቸው ሄዷል። ሰዎች ተዋግተዋል። እነሱን ያችን መሳሪያ ለማውጣት እየተባለ አሁን እኛ ታቅዶልናል። አሪማዎቹ እንግዲህ የሼህ ሁሴን ብቻ እንጂ አሁን በትናንት ሁለት ደግሞ ውሻ ጥርስ ኢብራሂም አለ ሁለት ሰው ገለው አንድ አቁስለው ሄደዋል። አሁን እንግዲህ በትናንቱ እና እሱ ያሰፋ ተገኘ ፈረንጅ ውሃ ሚስቲቱን ተገኘም ብሎ ሚስቲቱን መቷል። አቆሰሏት፣ ሕክምና ላይ ነው።
አህመድ ሹመት ሶርሳሯ ያገኙን መደብደብ ማገት ነው። የታገቱትን ደግሞ ይኸው የወንድማችን ይኸው አህመድ ፈጠነን ወስደው መሳሪያውንም አንጣሉት፣ መሳሪያውን ሰጠ። እንደገና መሳሪያውን አይበቃንም ገንዘብ ጨምር ብለው 100 ብር አስጨምረውታል። 200,000 ብር እሱን 15 ቀን ቅጥቅጥ አድርገው ያውም ዛሬ ይሄ ወገቡ አይሰራም። አዎ በጣም ታሟል። ቤተሰቦቹን እንግዲህ ንብረቱን ነው እንትን ያሉበት፣ ከብቶቹን ወስደውበታል። ልጆቹንም ደብድበዋቸዋል። ከብቶቹን ወስደውታል። በደላቸው ያው እንደ እሱ እንግዲህ ያው ብዙም እንግዲህ ሩጦም የሚያመልጡ አሉ። ያው እንግዲህ በስጋት ላይ ነው ያለው። እንግዲህ ወደ ይኸው ወደ እኛ ወደ ተጠግተዋል። ወደ ማስገኘት የሚገቡ አሉ፣ ኢንፍራዝም የገቡ አሉ። ደግሞ እዛው ደግሞ እንዲችለው ኩችርሽ ብለው ተቀምጠዋል።
እኔ ፈንታው ካሳ እባላለሁ። ከስሆር ሳር ውሃ ስንዘል ወጥ ነኝ። በደል እንግዲህ በቀይ አፈር ጎጥ አህመድ ሞላው ላይ በጣም ትልቅ በደል ደርሶበታል። ከንብረቶቹ ከቆም ንብረቶቹ አንስቶ ከአንዴ ሁለቴ ሶስቴ ንብረቶቹ ተሽጠው ተበልተውበታል። ተዘርፈዋል። ዝርፊያ በህብረት ተደራጅተው ተዘርፎ ተበልቶበታል። ሁለተኛ ልጁ ታግቶ በዘመድ አዝማድ በብር ብድር ነው፣ ብድሩም አልተከፈለ እስከ ዛሬ ድረስ። በዛ ሽር ተከፍሎ ለልጁ መልሷል። በፍርቃ እባቡ ብሩ ደግሞ አለ። የዴልዳሊቶች ቦታ ሀሪማው ላይ ልጁ ታግታ ልጅቱ ገና 14 ዓመት አልሆናትም። እሷን እያስጨነቁ ካራ አንገቷ ላይ እየተጣለ ስልኩ እየተደወለ ለሸሆቹ አዳምጡ እየተባለ የልጅቱ ስቃይ ድምጥ ከደልዳሊት ሸሆይ ላይ ጆሮ እያሰሙ ልጅቱን ግብግብ ተብላ ተቀታ አሁን ገንዘብ ተከፍሎ ተመልሳለች እንጂ ገና በመመለሷ ነው እንጂ አካሏ እንግዲህ ይድረስባት እሷን አቋም አድርጎ ያስመረምራት የለም። ሰው ህብረተሰቡም ስጋት ላይ እና በሶሆር ጎጥ ላይ ደግሞ አሁን ያለው ስቃይ በደል አሁን በቀደም ከብት እረኛ የትናንት ቅዳሜ ሳምንት በስንት መከራ ነው ከብት እረኛውን ያስጣል ነው። ያሲን ደሴን ከበው ሊወስዱት ያስጣል ነው። ሀሪማው ላይ 2 ቀን ተደግሶ የጦር መሳሪያ በአይነት ቀርቦ ስንዘል ሀሻ ሁሴን አዴ መስጊዱም ተመቷል። ተጧቱ 2 ሰዓት ላይ መሳሪያ ተመቷል። አሁን እሱ ብቻ ነው ያለው የቀረው። አላለንም አንቆጥረውም። ዛሬው አዳር እንደር አንደር በልጆቻችን ላይ በንብረቶቻችን ላይ ልንወስን በእኛም በአካላችን ላይ እንዴትም እንደምናድር አናውቀውም። የተደራሽ አለህ እያልን ድምጣችንን እናስተላልፋለን።
ውድና የተከበራችሁ የሃሩን ሚዲያ ተከታታዮች፣ በሚቀጥለው ክፍል የችግሩ ሰለባ የሆኑ እናቶችንና የቀሩ የተጎዱ ቤተሰቦች ጋር ያዘጋጀነውን ፕሮግራም ወደ እናንተ ይዘን እንቀርባለን። ለዛሬው ግን እዚህ ላይ አበቃን። አላህ የተበዳዮችን ዱዓ ይሰማል ኢንሻአላህ። አላህ ባሉበት ጥበቃውን ያደርግላቸው። እናንተም በዓለም ላይ የምትገኙ ተከታታዮቻችን በቻላችሁት አቅም ከጎናቸው እንድትቆሙ በአላህ ስም እንጠይቃለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።